ራምኬሎክን በተመለከተ ወደ ደቡብ ሱዳን አምርቷል። ራምኬሎክ እንግዲህ ከዚህ በፊት በቅዱስ ጊዮርጊስ እናውቀዋለን። ከቅዱስ ጊዮርጊስ ጋር የኢትዮጵያ ፕሪሚየር ሊግን አሸንፈዋል። ከዛ በተጨማሪም በኢትዮ ኤሌክትሪክ፣ በፋሲል ከነማ እንዲሁም ደግሞ በድሬዳዋም ተጫውቶ ያሳለፈ ተጫዋች ነው። በአንድ ዓመት ውል ወደ ደቡብ ሱዳኑ ክለብ አልሜሪክ ቤንቶን ማምራቱ ተሰምቷል። እንግዲህ 2016ን ያሳለፈው በወልቂጤ ከተማ ነው። አሁን የሴካፋ ክለቦች ሻምፒዮና እየተደረገ ይገኛል ታንዛኒያ ላይ። ወደዛም አቅንቶ ክለቡን ይቀላቀላል። እንግዲህ ራምኬል በጥሩ ቆይታ እንዲኖረው እኛም ምኞታችንን እንገልጻለን። ፈረንሳይ ከስፔን የሚያደርጉት ጨዋታ ብዙ የሚነሱበት ነጥቦች አሉ። በተለይ ከፈረንሳይ ብሔራዊ ቡድን ጋር በተያያዘ ትናንትና ዲዲዬ ዴሻ የሰጠው አስተያየት ነበረ ከጨዋታው አስቀድሞ። ለምሳሌ ፈረንሳይ በጣም አሰልቺ እግር ኳስ እየተጫወተ ይገኛል፣ ግቦችን እያስቆጠረ አይገኝም የሚል ጥያቄዎች ከብዙሃን መገናኛዎች ተጠይቆ ነበር። ጨዋታው የሚያስጠላችሁ ከሆነ አትመልከቱ፣ ሌላ ነገር ማየት ትችላላችሁ የሚል አስተያየቱን ሰጥቶ ነው ትናንትና ብዙ መነጋገሪያ ከነበሩ አስተያየቶች መካከል አንዱ ነው። ፈረንሳይ ግን በእርግጥም አሰልቺ ቡድን ይመስላል። 86 ኳሶችን ሞክሮ ከዚህ ከፍጹም ቅጣት ምት ውጭ ያሉ ወደ ግብ የተሞከሩ ኳሶችን ሞክሮ ሶስት ግቦችን የተቆጠሩት፣ እነዚህ ሶስት ግቦች ደግሞ በቀጥታ ከነዚህ 86 የግብ ሙከራዎች የመጡ አይደሉም። ሁለት own goal ኦች ወይም ራስ ላይ የተቆጠሩ ግቦች፣ አንድ ፍጹም ቅጣት ምት ነው የፈረንሳይ ብሔራዊ ቡድን እስካሁን በአምስት ጨዋታዎች ያስቆጠረው። በስፔን በኩል ደግሞ በውድድሩ ላይ ምርጡ ቡድን ነው። የጀርመን ብሔራዊ ቡድንና የስፔን ብሔራዊ ቡድን ያደረጉት ባለፈው የተደረገው ጨዋታ ምናልባት የፍጻሜ መሆን የነበረበት ጨዋታ ነው በሚል ብዙ ሲነገርለት ነበረ። ከዛ በተጨማሪ በፈረንሳይ ብሔራዊ ቡድን በኩል ለማጥቃቱ እንደ ምክንያት የሚነሱ አንዳንድ ምክንያቶች አሉ። ለምሳሌ ኪሊያን ኤምባፔ ባለፈው ሳምንት ሲያነሳው የነበረው ጉዳይ ነበር። ፖል ፖግባ እያለ አይኔን ጨፍኜ ወደፊት እሮጣለሁ፣ ምክንያቱም እግሬ ላይ ኳሱ እንደሚያስቀምጠው እርግጠኛ ነኝ፣ የት እንዳለው ያውቃል በትክክል በሚል ሲያነሳ ነበር። እንደዚህ አይነት ቁጥሮች ለምሳሌ በፖል ፖግባን ስንመለከት በነበረበት የ2022 የኳታር የዓለም ዋንጫ ላይ 104 እንደዚህ አይነት ረጃጅም መስመር ሰንጣቂ ኳሶች ደርሰውት ነበረ ኪሊያን ኤምባፔ። ከየትኛውም እዛው በዓለም ዋንጫ ላይ ከነበሩ ተጫዋቾች መካከል በ27 የበለጠ ቁጥር ነው። ለምሳሌ የዘንድሮን የአውሮፓ ዋንጫ ላይ ግን ከቡካዮ ሳካ እንኳን በግማሽ ያነሰ ነው። ምን ያክል ጥቂት ኳሶች የደረሱት እንደሆነ የሚያሳይ ነው። ከዛ በተጨማሪ በአጨዋወት ረገድ ራንደል ኮሎ ሙዋኒ፣ ማርከስ ቱራም በ poacher የሚባሉ ወይም ጨራሽ እንዲሁም በዛ አነፍናፊ የሚባሉ ፍጹም ቅጣት ምት ክልል ላይ የሚቆዩ ተጫዋቾች አይደሉም። ብዙ ወደ ኋላ ይመለሳሉ፣ ብዙ የሜዳ ክልልን ይሸፍናሉ። የኦሊቪዬ ዢሩ አለመኖርም እንደ አንድ ምክንያት ሊጠቀስ ይችላል በሚል እየተነሱ ያሉ ጉዳዮች አሉ። ለምሳሌ ኦሊቪዬ ዢሩ 44 ደቂቃዎች ብቻ ነው የተጫወተው። 2018ን የዓለም ዋንጫን ሩሲያ ላይ ሲያነሳ የፈረንሳይ ብሔራዊ ቡድን አንድም ግብ አላስቆጠረም። በውድድሩ ላይ ሁሉንም ጨዋታዎች ተጫውቷል። ነገር ግን ምርጡ የቡድኑ አባል እንደነበረ ኦሊቪዬ ዢሩ ተመልክተናል። የእሱም ብዙ እድል አለመሰጠት እንደ ምክንያት ሊጠቀስ ይችላል። ከዛ በተጨማሪም እንግዲህ ከስፔን ጋር በተያያዘ አምስት ጨዋታዎችን አሸንፋ ነው እዚህ ጨዋታ ላይ የደረሰችው። በጣም አስደናቂ ቡድን ነው። እነ ላሚን ያማል፣ ኒኮ ዊሊያምስ፣ ከዛ በተጨማሪ እነ አልቫሮ ሞራታ በፊት መስመር ላይ የሚመሩት። አሁን በዚህኛው ጨዋታ ላይ ፔድሪ፣ እነ ካርቫልና ኖርማንድ የሉም። በተከላካይ ስፍራ ላይ ያሉት ካርቫልም ኖርማንድም የሉም። በዚህ ጨዋታ ላይ ግን የፔድሪን ቦታ በትክክለኛው መንገድ እንግዲህ ዳኒ ኦልሞ እየተካ እንደሆነ በባለፈውም የጀርመን ጨዋታ ላይ ግብ አስቆጥሮ ለግብ የሆነ ኳስ አቀብሎ አሳይቶናል። አሁንም በዚህ ጨዋታ ላይ ብዙ የሚነሱ ነገሮች ይኖራሉ። ከፈረንሳይ ፖለቲካ ጋር በተያያዘ የቀኝ ዘመሙ የአርኤን ናሽናል ፓርቲ በአለማሸነፉን ተከትሎ ደስታቸውን ሲገልጹ ነበር። ልምምድ ሲሰሩ ነበረ ዜናውን የሰሙት። ከሰሞኑ አንደኛው ጉዳይ ከፈረንሳይ ብሔራዊ ቡድን ጋር በተያያዘ ብዙ ሲነሳ የነበረው ጉዳይ አንደኛው ነው። በተለይ 1998 ላይ የዓለም ዋንጫን ሲያነሱ የዚህ የጥቁሮች፣ ነጮችና አረቦች የነበሩት ስብስብ ነው። አሁንም በዚህኛው የፈረንሳይ ብሔራዊ ቡድን ለምሳሌ እነ አንቷን ግሪዝማን የፖርቹጋልና ጀርመናዊ ነው በእናትና በአባቱ፣ እነ ኦሊቪዬ ዢሩ ጣሊያናዊ ነው። እንደዚህ ስንል ከአፍሪካውያን የዘር ግንድ ካላቸው ተጫዋቾች በተጨማሪ አብዛኞቹ ብዙ ስብስባቸው የተውጣጡ ነው እና ያንን ደግሞ በእግር ኳሱ አሁንም ማሳየት እንደሚፈልጉ፣ ተጫዋቾቹ ደስተኛ እንደሆኑ በተለይ የዚህ የቀኝ ዘመም ፓርቲው መሸነፉን ተከትሎ ብዙ እየተባለ ይገኛል። ጨዋታው ግን በጉጉት ይጠበቃል። ፈረንሳይ ከዚህ በፊት ስትከተላቸው ከነበሩ የጨዋታ መንገዶች አንዱ ብዙ ነገሮችን ስታደርግ የነበረው ነገሮች ወይም የጨዋታ ቁጥጥሩን በመከተልና እንደ ዲዲዬ ዴሻ የተጫዋችነት ባህሪ መከላከልን በመምረጥ ድሎችን ለተጋጣሚ ባለመስጠት ብዙ ግቦችን ያስቆጠሩበት የውድድር ጊዜ እንዳልሆነ የአውሮፓ ዋንጫ እየተመለከትን እንገኛለን። የአንጻሩ ደግሞ የስፔን ብሔራዊ ቡድን በጣም ጥሩ ቡድን ነው። ለምሳሌ ደላፎንቴን ብንመለከት አብዛኞቹን ተጫዋቾች፣ ከግማሽ በላይ የሚባሉ ተጫዋቾችን ከ15 ዓመት በታች፣ ከ16 ዓመት በታች፣ ከ19 ዓመት በታች፣ ከ21 ዓመት በታች ቡድን ውስጥ፣ በስፔን የታዳጊ ቡድን ውስጥ አሰልጥኗቸዋል። የቤተሰብ ያክል ቡድኑን ያውቋቸዋል ከታዳጊነት ጀምሮ። ምናልባት በቅርብ የመጡትን ላሚን ያማልን ሊሆን ይችላል ብዙ የተራራቁት። አብዛኞቹ ከነ ፋቢያን ሩይዝ ጀምሮ ለምሳሌ የአውሮፓ ዋንጫን 2015 ላይ አንስቷል። በታዳጊነት ያሉ ቡድኖች እነ ሮድሪ የነበሩበት ነው። ሮድሪ ደግሞ አሁን የቡድኑ ቁልፍ ነው። ትናንትና ከጋዜጣዊ መግለጫ ላይ ያነሳቸው ጉዳዮች አሉ። ሮድሪ የቡድኑ ሞተር ነው ማለት ይቻላል። ቡድኑን የሚያንቀሳቅሰው የቡድኑ ቁልፍ ተጫዋች አሁን በስፔን ብሔራዊ ቡድን በኩል እሱ እንደሆነ ማንሳት ይቻላል። እና ፋቢያን ሩይዝ፣ ሌሎችም በየቦታቸው በጣም ድንቅ የውድድር ጊዜን እያሳለፉ ያሉ ተጫዋቾች አሉ። ጨዋታዎችን በየዕለቱ ይመለከታል ሮድሪ። ለምሳሌ ጨዋታው ከተጠናቀቀ በኋላ ለቡድኔ ብቻ አይደለም፣ ለራሴ ብቻ አይደለም፣ ለቡድኔም ጭምር ጨዋታውን እንመለከታለሁ። ክፍተቶች ካሉ ለማስተካከልም ሜዳ ላይ ብዙ የማናያቸው ነገሮች አሉ። ስለዚህ ቁጭ ብዬ ጨዋታዎችን ትንታኔ እሰራለሁ የሚል አስተያየቱን ሰጥቷል። እንግዲህ ሮድሪ በማንቸስተር ሲቲ ያለውን ቁልፍ ሚና በዚህ በስፔን ብሔራዊ ቡድንም በተለይ ደግሞ ከነ ዣቪ ቡሽኬት እንዲሁም ኢኔስታም ከስፔን ብሔራዊ ቡድን ገለል ካሉ በኋላ እሱ በትክክል ትክክለኛ ተተኪ እንደሆነ ባለፉት ዓመታትም እያሳየ ይገኛል። የኔሽንስ ሊግን ስፔን ስታነሳ ቁልፍ ሰው ነበረ። ከዛ በተጨማሪ አልቫሮ ሞራታን በተመለከተ አሁንም ብዙ ሀሳቦች ይነሳሉ። ስፔንን መልቀቅ ይፈልጋል። ስፔናውያን ብዙ የሚጠሉ ተጫዋች ይመስላል። ብዙ ግቦችን ያስቆጥራል። ነገር ግን በስፔን ብሔራዊ ቡድን ያን ያክል ተገቢውን ክብር እንደማያገኝ በተደጋጋሚ ያነሳል። ለምሳሌ በባለፈው የጀርመን ጨዋታ ላይ ግቧ ስትቆጠር፣ 118ኛው ደቂቃ ላይ ግብ ስትቆጠር እያለቀሰ ነበር። ስፔናውያን ያነሱት ሀሳብ ቢጫ ስለተሰጠው አለቀሰ በሚል ነበር። ነገር ግን እኔ ጨዋታው ላይ ግብ ስለተቆጠረ ደስተኛ ሆኜ ነበረ ያለቀስኩት። ነገር ግን ያን ያክል ለእኔ ያላቸው ጥላቻ በዛ ደረጃ ነው ብሏል። ሉዊስ ደላፎንቴንም ለሱ ድጋፋቸውን ሲሰጡ በተደጋጋሚ ሰምተናል። በቀጣይ ከአትሌቲኮ ማድሪድም እድሎች ካሉት መልቀቅ እንደሚፈልግ ወደ ተለያዩ የአውሮፓ ክለቦች በጣሊያን ተጫውተዋል። በእነ ዩቬንቱስ፣ ከዛ በተጨማሪ በእንግሊዝ ፕሪሚየር ሊግም በቼልሲ ሲጫወት እናውቀዋለን። አሁንም ወደ ሌሎች የአውሮፓ ሊጎች ላይ ሊያመራ የሚችልበት እድል እንዳለ እየተነገረ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። ጨዋታው ግን ብዙ ትኩረትን የሚስቡ ጉዳዮች ያሉት ጨዋታ ነው። ምሽት 4 ሰዓት ላይ ይደረጋል። ፈረንሳይ ታልፋለች ወይስ ስፔን? ስፔን የውድድሩ ምርጥ ቡድን ነው። ፈረንሳይ ደግሞ እስካሁን የነበራትን ነገር ቀይራ ስፔን ላይ እንግዲህ ክንዷን ታሳያለች የሚለው የሚጠበቅ ጉዳይ ነው። በኮፓ አሜሪካም ከእኩለ ሌሊት በኋላ የሚደረግ ጨዋታ አለ።
9 ሰዓት።
አዎ፣ አርጀንቲና ከካናዳ ይገናኛሉ። በምድብ ጨዋታ ሁለቱ ቡድኖች ተገናኝተው ካናዳ በአርጀንቲና ተሸንፋ ነበረ። ጄሴ ማርች የካናዳ ብሔራዊ ቡድን አሰልጣኝ ናቸው። ሊድስን በጀርመንም ቡድኖችን ሲያሰለጠኑ ተመልክተናቸው እናውቃለን። የሰጡት አስተያየት አለ ከጨዋታው ጋር በተያያዘ፣ በተለይ ራሴን ለማስመስከር ወይም አሁን ለምሳሌ ከሳቸው ከነበሩበት ወይም ይችሉታል ወይም አላቸው ከሚባለው ብቃት አንጻር የካናዳ ብሔራዊ ቡድን እሳቸው በትልቅ ደረጃ ክለቦችን ማሰልጠን ይችላሉ በሚል ይነሳላቸዋል። ነገር ግን ከሚነሱ ጉዳዮች መካከል ከእሳቸው ጋር በቀጣይ በትልቅ ደረጃ ማሰልጠን እንደሚችል ለማስመስከር አይደለም ውጤት የምፈልገው በሚል አስተያየታቸውን ሰጥቷል። ሊዮኔል ሜሲን በተመለከተ በጨዋታው ላይ ሙሉ በሙሉ ይሰለፋል በሚል ሊዮኔል ስካሎኒ አስተያየታቸውን ሰጥቷል። ሊዮኔል ሜሲ በዚህ በኮፓ አሜሪካ ታሪክ 13 ግቦች አሉት፣ ቀዳሚ ነው። ኖርበርቶ ሜንዴሽ የአርጀንቲናዊው እንዲሁም ደግሞ ብራዚላዊው ዚዚኒዮ 13 13 ግቦች አሉት። በዚህኛው የኮፓ አሜሪካ ላይ ግብ አላስቆጠረም። ግብ ማስቆጠር የሚችል ከሆነ ይህንን ታሪክ እንግዲህ ለብቻው መያዝ ይችላል። አርጀንቲና ባለፉት ያልነበረባቸው ጨዋታዎች አሉ።
አስተናግዶ ነበር
አርጀንቲና ባለፉት ስምንት ትልቅ ውድድሮች ዓለም ዋንጫን፣ የኮፓ አሜሪካን ጨምሮ በሰባቱ ግማሽ ፍጻሜ ደርሳለች። የ2022ቱን የካታር ዓለም ዋንጫ አሸንፋለች። አሁን ደግሞ በተመሳሳይ የዚህኛው ላይ እስከ ፍጻሜ መጓዝ የምትችል ከሆነ፣ ኮፓ አሜሪካውን ማንሳት የምትችል ከሆነ የሚጠበቅ ጉዳይ ነው። አጫጭር ጉዳዮችን እናንሳ። ከአርሰናል ጋር በተያያዘ የካላፊዮሪ ጉዳይ ብዙ አድማጮች ጥያቄዎቻቸውን ሲያደርሱ ነበረ። ካላፊዮሪ በተመለከተ ወደ አርሰናል የመምጣቱ ነገር እንግዲህ የሚቀር አይመስልም። ሌላኛውን የቦሎኛ ተጫዋች ደግሞ ጆሹዋ ዚርኬዝን ስንመለከት ወደ ማንቸስተር ዩናይትድ የመሄዱን ነገር በተመለከተ ብዙ ቀዳሚ የእሱ ተፎካካሪ ወይም ማንቸስተር ዩናይትድን ሲፎካከር የነበረው ኤሲ ሚላን ነው። አስቀድሞም ተስማምቷል ተብሎ ሲነገር ነበረ። በዚህ ጉዳይ ላይ ዝላታን ኢብራሂሞቪች አሁን በአመራርነት በሚላን እየተመለከትነው እንገኛለን። የጆሹዋ ዚርኬዝ ጉዳይ ያለቀ ጉዳይ ነው፣ ትተነዋል ብሏል። ስለዚህ ማንቸስተር ዩናይትድ ሰፊ እድል አለው። በቀጣይ ቀናት ዝውውሩን ምናልባት ከአውሮፓ ዋንጫ በኋላ ደግሞ በይፋ ማንቸስተር ዩናይትድን ይቀላቀላል ተብሎ የሚጠበቅ አጥቂ ነው። ከዛ በተጨማሪ ማኑኤል ኡጋርቴን በተመለከተ ብዙ ሀሳቦች ይነሳሉ። ማንቸስተር ዩናይትድ እስከ 45 ሚሊዮን ዩሮ ሊያገኘው ይችላል ተብሎ ይጠበቃል። ከእሱ ጋር በተያያዘ፣ ከኡጋርቴ ጋር በተያያዘ የሚነሳው ነገር ተክለ ሰውነቱን ስንመለከተው ከላይ አንዳንድ ሰው ከላይ አጠር ብሎ ከወገቡ በላይ እግሮቹ ረጅም፣ ኡጋርቴ በዛ አይነት ደረጃ የሚገለጽ ነው። በጣም tackle ኦችን መውረድ የሚችል ጥሩ አማካኝ ነው። ትክክለኛ የካዜሜሮ ተተኪ እንደሆነ ብዙ ሀሳቦች እየተነሱ ይገኛሉ። ከእሱ ጋርም በተያያዘ በቀጣይ በክለብ ደረጃ ማንቸስተር ዩናይትድን የሚቀላቀል ከሆነ በጣም አዋጭ እንደሆነ እየተነገረ ይገኛል። የጃሬድ ብሬዝዌይትን ጉዳይም እየተነሱ ይገኛሉ። ከኤቨርተን ተጫዋቹን ለማስፈረም ማንቸስተር ዩናይትድ ሁለተኛ ጥያቄ አቅርቧል። 50 ሚሊዮን ፓውንድ አካባቢ፣ ማለትም 45 ሚሊዮን ፓውንድ ቅድሚያ የሚከፈል ከኤቨርተን ጋር ድርድሮች እንደተጀመሩ በትናንትናው ዕለት እየተነገረ ይገኛል። ቀጣይም ምን ያክል የዝውውሩ ይሄዳል የሚለው የሚጠበቅ ጉዳይ ነው። ከቦሩሲያ ዶርትመንድ ጋር በተያያዘ እነ ማት ሁመልስ ክለቡን ለቋል። ኑሪ ሻሂን የመጀመሪያ ፈራሚውን ደግሞ አግኝቷል። ይህም የስቱትጋርቱ አምበል የነበረው የ27 ዓመቱ በኡዝቤኪስታን ነው የተወለደው ቭላድሚር አንቶን ይባላል። እንግዲህ የተጫዋች ወደ በ2.5 ሚሊየን ዩሮ ወደ ቦሩሲያ ዶርትመንድ አምርቷል። ኑሪ ሻሂን እንግዲህ በቀጣይም የመጀመሪያ ፈራሚውን አግኝቷል። የማት ሁመልስ ትክክለኛ ተተኪ እንደሚሆን ብዙ ዘገባዎች እያሳዩ ይገኛሉ። በቀጣይም ከሚጠበቁ ጉዳዮች መካከል እንዲህ በክለቦች ዝውውር አንደኛው ጉዳይ ነው። ከተጫዋቾች ጋር በተያያዘ አንድ የመጨረሻ ጉዳይ ላንሳ። አርሰናልን በተመለከተ ከሰሞኑ ብዙ ጥያቄዎችም እየተነሱ ይገኛሉ። እንግዲህ የያስፐር አስሚሌኒን ጉዳይም በስፋት እየተነሳ ይገኛል።